Of Jesus.
ሻሎም ሻሎም፣ ውድ የቤቴል ቲቪ ተመልካቾች፣ ነቢይ መስፍን በሹ እባላለሁ። የቤተ ፋጌ ዓለም አቀፍ ቤተ ክርስቲያን መስራችና በእግዚአብሔር ጸጋ ባለራዕይ። ዛሬ በአዳማና በአዳማ አካባቢ ለምትገኙ ቅዱሳን የምስራች ይዤ ቀርቤያለሁና ከፊታችን ሰኔ 15 እስከ 17 ታላቅ የነጻ የመውጣት የተአምራት ኮንፈረንስ በአዳማ ምክር ቤት ቅጥር ግቢ ውስጥ ቤተፋጌ ዓለም አቀፍ ቤተ ክርስቲያን ከቤቴል ቲቪ ጋር በመተባበር ልዩ የኮንፈረንስ አዘጋጅታለች። በዚህ ኮንፈረንስ ላይ እግዚአብሔር ስንጸልይ ለዚች ምድር አንድ መልእክት ሰጥቶናል። በትንቢተ ኢሳይያስ ምዕራፍ 51 ቁጥር 14 ላይ ምርኮኛው ፈጥኖ ይፈታል፣ ወደ ጉድጓድም አይወርድም ይላል፣ እንጀራም አይጎልበትም። እግዚአብሔር ምድሪቷ ላይ መፈታትን አውጇል። ስለዚህ በዚህ ኮንፈረንስ ላይ ቢዝነሴ ታስረዋል፣ አገልግሎቴ ታስረዋል፣ ህይወቴ ታስረዋል፣ ትዳሬ ታስረዋል፣ ጤናዬ ታስረዋል። በተለያየ እስራት ውስጥ ያላችሁ ሰዎች እጋብዛችኋለሁ። ይሄ ሶስት የተአምራት ቀናቶች የእናንተ ቀን ስለሆነ የናዝሬቱ ኢየሱስ በአዳማ ከተማ ውስጥ ያልፋል። በነ በርጤሜዎስ መንደር ሲያልፍ እውራን እንደበሩ፣ ሙታኖች እንደተነሱ የናዝሬቱ ኢየሱስ በዚህ ሶስቱ ቀን ላይ ታላላቅ ተአምራቶች በአዳማ ምድር ላይ ያደርጋል። ስለዚህ በዚህ ኮንፈረንስ ላይ በአዳማ ዙሪያ ላይ ያላችሁ፣ በሞጆ፣ በደብረ ዘይት፣ በአዲስ አበባ፣ በዛ በከተማ ጎረቤት ያላችሁ ቅዱሳን መታችሁ ይህንን የእግዚአብሔርን ታላቅ የፈውስና የተአምራት ፕሮግራም እንድትካፈሉ ጋብዛችኋለሁ። በእውነት እላችኋለሁ ዛሬም ኢየሱስ በስራ ላይ ነው ያለው። ሙታንን እያስነሳ ነው። እውራንን እያበራ ነው። አንካሳዎችን እያዘለለ ነው። ስለዚህ ዛሬ እንደ እግዚአብሔር ሰው የምነግራችሁ ምንድን ነው? ይህ ሶስቱ የጉብኝት የተአምራት ጊዜ እንዳያመልጣችሁ። ስለዚህ የናዝሬቱ ኢየሱስ በዚህ ኮንፈረንስ ላይ ተአምር ያደርጋል። በተጨማሪ ቅዱሳን እሁድ ማለዳ ሰኔ 17 ላይ በአዳማ ከተማ መሃል ከተማው ላይ የጉዞ ጸሎት እናደርጋለን። የወንጌል ስርጭት ይኖረናልና ይህንን ፕሮግራም ደግሞ ቲሸርት በመልበስ አንድ ወጥ የሆነ ቢያንስ ከ3 እስከ 4 ሺህ ሰው በከተማዋ ላይ የጉዞ ጸሎት ያደርጋል አብሮን። ስለዚህ ከተማዋ ላይ ዘይት እያፈሰስን እንጸልያለን። ለነጋዴዎች እንጸልያለን። በተለያየ አገልግሎት ዘርፍ ላይ ለተሰማሩ ሰዎች እጸልያለሁ፣ እግዚአብሔር በሰጠኝ ምሪት ማለት ነው። ስለዚህ ተጋባዥ አገልጋዮችም አብሮኝ ይመጣሉ፣ ለምድሪቷ ይጸልያሉ። አብሮኝ የሚማልዱ የእግዚአብሔር ሰዎች ወደ ከተማዋ አብሮን ይመጣሉ። ስለዚህ በከተማዋ አጎራባች ያላችሁ ቅዱሳን አንድ ማሳሰቢያ እሰጣችኋለሁ። በቤቴል ቲቪ ወደ ቤተፋጌ በመምጣት ታምር የተደረገላችሁ ሰዎች እሁድ የመጨረሻ ፕሮግራም በዘይት የምንጸልይበት ፕሮግራም ስለሆነ ለምስጋና አብራችሁን በዛ እንድትገኙ በጌታ ፍቅር አሳስባችኋለሁ። እግዚአብሔር አምላክ ኢትዮጵያን ይባርካት። የናዝሬቱ ኢየሱስ ዛሬም እስከ ለዘላለም ሕያው ነው፣ ያድናል፣ ይታደጋል። ተባረኩ።
ቤቴል ቲቪ።